አንድ ላይ ሊገባላት 3500 ብሩን በዛ account አስገቢ ትልና የወንድሟን account ትሰጣታለች። እች ልጅ ከዛ በኋላ block ታረጋታለች። ለምን ቦለክሽኝ? ያስገባሁበት ልጅ ተያዘ ትላታለች።
ስደትን አይታችሁት፣ ስደትን ቀምሳችሁ፣ የስደተኞችን ብር ተቀብላችሁ እንልክላችኋለን ሀዋላ ወደ ሀገር እናስተላልፋለን ብላችሁ ተቀብላችሁ፣ ብሩን ከተቀበላችሁ በኋላ እንደዛ ለፍቶ ያገኙትን ገንዘብ ወስዳችሁ ለራሳችሁ አድርጋችሁ እነሱን block ማድረግ ትንሽ አይከብዳችሁ? ግን አንዳንዴ ምን አይነት ሕሊና ነው ያላችሁት? ወላሂ በጣም ነው የሚያሳዝነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በአንድ ቪዲዮ ወደ እናንተ መጥቻለሁኝ። የስደተኞች ጉዳይ የሁላችንም ጉዳይ ነው። ስደተኛ ሆኖ ደግሞ ለስደተኛ የማያዝን ሰው አለ ብዬ አላስብም። የስደተኛ ገንዘብ ደግሞ እንደዚህ ዝም ብሎ ያለ አግባብ መበላት የለበትም፣ ያለ አግባብም መባከን የለበትም። በተለይ ደግሞ የሚልክላቸውን ሰው አጥተው ሀዋላ ብለው ወደ ሀገር እናስተላልፋለን ብለው ተቀብለው እነዛ ሰዎችን ብሩን ከተቀበሉ በኋላ እነሱን block አድርገው ገንዘቡም ለቤተሰቦቻቸው ሳያደርሱ ገንዘቡን የሚበሉ አጭበርባሪዎችን እንግዲህ እስከነ ፎቶቸው ነው ይዘን የመጣ ነው። ያው እንደምትመለከቷት እቺ ልጅ አሁን እኔ ልክልሻለሁ፣ እኔ አስልክልሻለሁ ብላ የወንድሟን account ተቀብላ በወንድሟ account ልጅቷ ብር ካስገባች በኋላ እንግዲህ ልጅቷን block እንዳደረገቻት ነው ወንድማችን መሐመድ አረቡ እየተናገረ ያለው። እስኪ ከእሱ አንደበት ቪዲዮውን ያለውን ነገር ላስደምጣችሁና ልመለስ ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የልጅቱ ፎቶ እቺ ናት። ስሟ ፎዚያ ትባላለች። የኮምቦልቻ ልጅ ናት። ያደረገችው በ social media ላይ አንድ እህት ትተዋወቅና ይቺ እህት ብር መላክ ፈልጋ ስትላት እኔ የምልክበት ሰውዬ ጥሩ ሰው አለና በሱ ልላክልሽ ትላታለች። እሺ ስትላት account ኡን ትሰጣታለች። እሷ ያኛው ልጅ አታውቀውም፣ እችኛይቱ እሷን ነው የምታውቀው። መጀመሪያ 1000 ብር ታስገባና በይ በዛ account አስገቢልኝ ስትላት እሷ በሌላ account ታስገባና በተሳሳተ account ብርሽ ገባ ትላታለች። እንዴት በተሳሳተ account ታስገቢያለሽ ስትላት እንግዲህ ምንም ማድረግ አልችልም፣ የተቀበልኩሽ account የተሳሳተ ነበር፣ እኔ የሰጠሁሽ account ይሄ፣ አንቺ ያስገባሽው ሌላ ቦታ ስትላት በቃ 1000 ብርሽን እከፍልሻለሁ፣ ሁለተኛ ስትልኪ 1000 ብርሽን እከፍልሻለሁ ትላታለች። ሁለተኛ ላይ ይቺ ልጅ 2500 ብር በአንድ ላይ ሊገባላት 3500 ብሩን በዛ account አስገቢ ትልና የወንድሟን account ትሰጣታለች። እች ልጅ ከዛ በኋላ block ታረጋታለች። ለምን ቦለክሽኝ? ያስገባሁበት ልጅ ተያዘ ትላታለች። እሱ ከያዘ ማለት እንዴት ነው እንደዚህ የምትይኝ ስላት እሱ ስለተያዘ ምንም አማራጭ የለኝም፣ ከየት አምጥቼ እከፍልሻለሁ ትላታለች። እች ልጅ ለእኔ ነገረችና ስልኳን ተቀብዬ ስልኩን ስጪኝ ስትላት የሰጠቻት ስልክ የአረብ ስልክ ትሰጣታለች። ስትደውል አረብ ናት የምታነሳው። እች ልጅ ለእኔ ነገረችና እኔም ደግሞ ደወልኩላትና ሳናግራት ሌላ ስልክ ሰጠችኝ። ለእኔ የሰጠችኝ ስልክ ሌላ፣ ለዛች የሰጠችው ስልክ ሌላ። በሁለቱም ስልክ ደግሞ ኢሞ የማይጠቀሙበት ዋትስአፕ የማይጠቀሙበት ስልክ ነው የሰጠችኝ። ኢሞና ዋትስአፕ የለውም እንዴ? አለው። እና ለእኛ እኮ አልወጣልንም። እኔ አላቅም፣ በዚህ ነው የሚጠቀመው። እኔንም ያስተዋወቀች ሌላ ሰው ናታችን። እሺ አንቺን ያስተዋወቀችሽ ልጅ የት አለች? ቁጥሯን ስጪኝ ስላት አሳልፌ አልሰጥም፣ አማና እንዳሰጪ ብላኛለች አለች። በመጀመሪያ የእሱን ስልክ እንኳን ትክክለኛ ስልክ እንኳን ለመስጠት ፈቃደኛ አይደለችም። ለምን እሱ አልበላም። እኔ አሁን ባለ account ኡን እየወቀስኩ አይደለም። በእርግጠኝነት ልጅቱ ናት ፎዚያ የኮምቦልቻዋ። አሁንም የዚችን የልጅ ሐቅ 3500 ብር መልሽ። አላህን ፍሪ፣ አላህን ፍሪ፣ አላህን ፍሪ። ወላሂ ነው የምላችሁ፣ አንቺ ነሽ የበላሽው። እሱ እንኳን ቢያዝ የእሱን ስልክ ትክክለኛ ስልኩን መስጠት ትችያለሽ። አለቅ። የእሱን ስልክ ትክክለኛ መስጠት ትችያለሽ። ሐቀኛ ከሆንሽ እንኳን ያስተዋወቀችሽን ልጅ ስልክ ቁጥር ሰጠሽ እውነታውን ማረጋገጥ ትችያለሽ። አንቺን ያስተዋወቀችሽን ልጅ ስልክ ስጭን ስንልሽ እንኳን መስጠት ፈቃደኛ አይደለሽም። ባለ account ኦች እባካችሁ account ኣችሁን ለማን እንደምትሰጡ እወቁ። ትበላላችሁ። ይህ ሀገር ቀልድ የለም። እነዛ አሁን በኮንትራት የሚመጡ ሰዎች ብዙም አያውቁትም የሀገሩን ሕግ። ተጠንቀቁ እባካችሁ፣ እባካችሁ። አሁንም አንቺ ፎዚያ የኮምቦልቻዋ አላህን ፍሪ፣ አላህን ፍሪ። የሰውን ሐቅ መልሽ፣ አይጠቅምሽም። ምናልባችም ዱንያ ናት፣ ልታታልሽ ትችላለች። ቤት ብትሰሪ ቤትሽ በእሳት አደጋ ሊነድ ይችላል። መኪና ብትገዢ በመኪና አደጋ ሊበላሽ ይችላል። የሰው ገንዘብ ተጠንቀቁ እባካችሁ፣ እባካችሁ ንጹህ ገንዘባችሁን ብሉ። የሰው ገንዘብ የበሉ ሰዎች አይተናል። ከልጅነት እስከ እውቀት ባለንበት ድረስ የሰውን ሀቅ የሚያባሩ ሰዎች የትም አልደረሱ። መጨረሻቸው አያምርም። ዛሬ ዱንያ ናት።
ልታታላችሁ ትችላለች። የሰው ገንዘብ ግን የሰው ነው፣ የትም አያደርስም። በሰው ገንዘብ የሚታደግ ቢሆን ስንቶቹ ባደጉ ነበር፣ ስንቶች አጭበርባሪዎች ባደጉ ነበር። ነገር ግን ምንም ጥቅም የለውም። እቺ እህት ሀማም እያጠበች መከራዋን እያየች 24 ሰዓት በ1000 ብር ደሞዝ ያጠራቀማቻትን ደሞዝ መብላት ወላሂ በጣም ያሳፍራል። እባካችሁ ተጠንቀቁ። Share አድርጉት ለብዙ ሰው እንዲደርስ።
እንግዲህ ቤተሰብ እንደሰማችሁት ነው። ልጅቷ ያደረገችውን ነገር ይህንን ይመስላል። ከወንድማችን አረቡ አንደበት እንደሰማችሁት ነው። እሱም ደግሞ ያው ስልኳን ተቀብሎ ብሩን የላከው ሰውዬው ስልክ ስጭኝ፣ እስር ቤት ካለም እኔ ደውዬ አናግረዋለሁ ባለበት ሰዓት የሰጠችው ስልክ የተሳሳተ ስልክና የአረብ ስልክ እንደሆነ ነው የተናገረው። የሰው ሀቅ የምትበሉ ሰዎች ምን ያደርግላችኋል? እሳት ነው። እሳት እንደበላችሁ ቁጠሩት። አንድ ነገር ማለት ፈልጋለሁ። እዚህ ስደት ያላችሁ ሰዎች ሀዋላ ለመላክ ብር ወደ ሀገር ለመላክ ከፈለጋችሁ አሁን እኮ እንደ በፊት አይደለም፣ ተሻሽሏል። ቅድሚያ ብር አይሰጥም። እነዛ ሀዋላ የሚያረጉ ሰዎች ቀድመው ልከው ብሩ ከገባ በኋላ ካረጋገጣችሁ በኋላ ነው ገንዘባችሁን መስጠት ያለባችሁ። መጀመሪያ ገንዘብ ሰጥታችሁ የሚልክላችሁ ከሆነ ይህ ስህተት ነው። ምክንያቱም ላይልክላችሁ ይችላል። ልክ እንደዚች ልጅ ሊሸመጥጣችሁ ሁላ ይችላል። አሁን አብዛኞቻቸው ቀድመው ነው ገንዘብ የሚያስገቡት ለቤተሰብ፣ ከዛ በኋላ ገንዘቡን ከእናንተ ይቀበላሉ። ይህንን አማራጭ ብትጠቀሙ መልካም ነው። እነዚህ አይነት ደግሞ ወመኔዎች፣ እንደዚህ አይነት ወንበዴዎች ደግሞ ተጠንቀቋቸው። ለማታውቁት ሰው ዝም ብላችሁ ዛሬ ተዋውቋችሁት እኔ ገንዘብ አስልክላችኋለሁ ብሎ ገንዘባችሁን አትስጡ። ለማታውቁት ሰው፣ መውቀስ ለማትችሉት ሰው እንደዛ አታደርጉ። ሲጀመር የዚህን ጊዜ ገንዘብ ከወጣ ለምኖ ይወስዳል አይደል? እናንተ ደግሞ ተንበርክካችሁ ነው እንደገና መልሳችሁ የራሳችሁን ገንዘብ ለመቀበል ተንበርክካችሁ ነው የምትቀበሉት። ምክንያቱም ከወሰዱ አይመልሱም፣ ብድር እንኳን ቢሆን ማለት ነው። እና ለማታውቁት ሰው ገንዘባችሁን ሀዋላ እንዲያደርግላችሁ አታደርጉ። ታማኝ የሆነ ሰውን እስከምትፈልጉ ድረስ ታገሱ። ወይም ደግሞ ቅድም እንዳልኳችሁ ቀድሞ ሊኮላችሁ ከዛ በኋላ እናንተ ገንዘቡን ብትሰጡ መልካም ነው። አሁን ላይ እንደዛ ነው እየተደረገ ያለው። እና እች ልጅ ደግሞ ይህንን ገንዘብ ማንም አይደለም የበላው፣ ራሷ ናት የበላችሁ። ምክንያቱም እኔ አሳልፌ አልሰጥም ትላለች ያገናኘቻትን ልጅ። እንደዚህ የሚባል ነገር አለ እንዴ? እኔ አማና የሰው አማና ተቀብዬ ይሄንን አማና አደርሳለሁ ካልኩ ላደረስኩበት ሰው ገንዘቡ ሳይደርስለት ሲቀር ያስተዋወቀኝን ሰው ወድጄ ነው ተገድጄ ነው ቁጥሩን የምሰጠው ወይም ደግሞ ከዛ ሰው ጋር እንዲጋፈጥ የማደርገው? ግዴታዋ ነው። ራሷ ካልበላችሁ አሳልፋ ትሰጥ ነበር እና ገንዘቡን የበላችሁ ራሷ ናት። ያው እንደሰማችሁት ፎዚ ትባላለች። የኮምቦልቻ ልጅ እንደሆነች ነው የተናገረው። የሰው ሀቅ ነው የበላሹ፣ የሰው ሀቅ መልሽ። የሰው ሀቅ ደግሞ እሳት ነው። የሰው ሀቅ በላሽ ማለት እኔ እንጃ እንዴት ውስጣችሁ ተቀብሎ የሰው ሀቅ እንዴት እንደምትበሉ አላቅምና የሰው ሀቅ ነው መልሽ። በተለይ ደግሞ የስደተኛ ሀቅ ነው። ስደት የሰው ሀገር አይተሸዋል፣ ሰርተሻል። እንደዛ ሁናችሁ የሰራችሁትን ገንዘብ ለራሳችሁ አጣጥማችሁ እየበላችሁ እንደገና ደግሞ አፈርድሜ በልቶ ያገኘውን ሰው ገንዘብ በዛ ላይ ደግሞ ኮንተራት ሆኖ በ1000 ደሞዝ እየሰራ ያንን ሰው መብላት ትንሽ አይደብራችሁ? ብቻ በጣም ከባድ ነው። ሁላችሁም ጥንቃቄ አድርጉበት። ይህንን ቪዲዮ share አድርጉ፣ ሌሎቹም እንዲጠነቀቁበት መልእክት ነው እና የተከታተላችሁት ቪዲዮ ይሄን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ ብያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።